በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በክርስቶስ ኢየሱስ የተወደዳችሁ የእግዚአብሔር ቤተሰቦች፣ ከእግዚአብሔር አባታችን ከጌታችንም ከኢየሱስ ክርስቶስ ጸጋና ሰላም ለሁላችሁ ይሁን። እንደምን ሰንብታችኋል? ይሄ መደበኛው የመጽሐፍ ቅዱስ ጥናት ትምህርታችን ነው። እግዚአብሔር አምላክ እንደወደደና እንደፈቀደ ይህንንም ጊዜ ስለ ሕያው ስሙ ስለሰጠን የመጽሐፍ ቅዱስ ትምህርታችንን እንቀጥላለን። በያላችሁበት ቦታ የእግዚአብሔር መንፈስ ሁላችሁንም እንዲያግዝ፣ እንዲያነቃቃ፣ የቃሉን ፍቺ እንዲያበራ፣ ወደ እውነት ሁሉ እጆቻችሁን ይዞ እንዲመራ እንጸልያለን። የእግዚአብሔር ሰላም ከሁላችሁ ጋር ይሁን። የብሉይ ኪዳን ዳሰሳ በማድረግ ሶስተኛውን የብሉይ ኪዳን ዘመን ዘመነ ሕግን በማጥናት ላይ እንገኛለን። በዚህም አራቱን የቶራህ ክፍል የሆኑትን መጽሐፎች ማለትም ዘጸአትን፣ ዘሌዋውያንን፣ ኦሪት ዘሁልቅና ኦሪት ዘዳግምን እነዚህን አራት መጽሐፎችን እንዳስስበታለን በዘመነ ሕግ ማለት ነው። ባለፈው ሳምንት ያስገነዘብነው ነገር እንዳለ ሆኖ ዘመነ ሕግ የሚባለው በአጠቃላይ ከሙሴ እስከ ክርስቶስ ያለውን ዘመን በሙሉ የሚሸፍን መሆኑ ይታወቃል። ይሁን እንጂ ታሪኮቹ በተፈጸሙበት ዘመን ብሉይ ኪዳናችንን ስለከፋፈልን ቀጥለን የምናገኘው የመሳፍንት ዘመን ስለሆነ መጽሐፈ ኢያሱን ከዛ ከመጀመሪያው መስፍን ከኢያሱ ጀምረን የመሳፍንትን መጻሕፍት ከዛ ደግሞ ዘመናት የነገስታትን ዘመናት የምርኮንና ከምርኮ መልስ ያሉትን ሁኔታዎች ስለምናይ መጻሕፍቱን በእነዚህ ዘመኖች ውስጥ ነው የምናጠናቸው የምንዳስሳቸው። ስለዚህ በዘመነ አበውና በቅድመ ዘመነ አበው ኦሪት ዘፍጥረትን ለመዳሰስ ሞክረናል። አሁን ደግሞ በዘመነ ሕግ አራቱን መጽሐፍ እንዳስሳለን። በዚህ መሰረት እንግዲህ ታዲያ የመጀመሪያው የሆነውን የኦሪት ዘጸአትን በዘመነ ሕግ ውስጥ ባለፈው ሳምንት ማየት ጀምረናል። እንግዲህ ዛሬም ከዚያ ቀጥለን ደግሞ የእግዚአብሔርን ሐሳብ መነጋገር እንጀምራለን። የእግዚአብሔር መንፈስ ሁላችንንም ይርዳን። በቀጥታ እንግዲህ የምንሄደው ሳምንት ካቆምንበት ነው። የኦሪት ዘጸአትን በሶስት ክፍሎች ነው ከፍለን የምንመለከተው። የመጀመሪያው እግዚአብሔር ሕዝቡን ከግብጽ ባርነት ያዳነበትን፣ ሁለተኛው ደግሞ በሲና እግዚአብሔር ከሕዝቡ ጋር ቃል ኪዳን ያደረገበትን፣ ሶስተኛ ደግሞ እግዚአብሔር በሕዝቡ መካከል ለማደር ሲሻ እንዲሰራለት የፈለገውን የመገናኛ ድንኳን ቅርጽ አሰራር ለሙሴ የተናገረበትን፣ እነዚህን ሶስቱን ክፍሎች በዘጸአት መጽሐፍ ውስጥ እንመለከታለን። በአጠቃላይ መጽሐፍ ቅዱስን ስናጠና ልንደርስ የምንፈልገው ወደ ክርስቶስ ኢየሱስ ነው። ቅዱሳት መጻሕፍት በአጠቃላይ ስለ ኢየሱስ ክርስቶስ ይናገራሉ። አምስቱ የሙሴ መጻሕፍት ወይንም Pentateuch የሚባሉት፣ ቶራህ ወይንም ብሔረ ኦሪት የሚባሉት፣ ደግሞም የታሪክ መጻሕፍት ከኢያሱ ጀምሮ የምናያቸው፣ የጥበብና የቅኔ መጻሕፍት፣ ደግሞም የነቢያት መጻሕፍት ሁሉም ስለ ክርስቶስ ኢየሱስ ነው የሚናገሩት። መጽሐፍ ቅዱስ በአጠቃላይ ከመጽሐፍ ቅዱስ ውስጥ ኢየሱስን ካወጣ ነው ባዶ መጽሐፍ ነው የምናገኘው ማለት ነው። ልክ አጀንዳ የሆነ ምንም ያልተጻፈበት መጽሐፍ እናገኛለን። ምክንያቱም ሙሉ በሙሉ መጽሐፍ ቅዱስ ስለ ክርስቶስ ኢየሱስ የሚናገር ነው። እግዚአብሔር ይመስገን። ዛሬም በብሉያት ውስጥ በዘፍጥረት መጽሐፍ ውስጥ ክርስቶስ ኢየሱስን ለማየት ሞክረናል። በኦሪት ዘጸአት ውስጥም የመውጣት ሕግ ማለት ነው። የመውጣት ሕግ ማለት ነው። እግዚአብሔር ከግብፅ የወጡበት ታሪክ ስለሚጻፍ ዘጸአት የሚለውን ስያሜ ከሰባ ሊቃናት ትርጉም ነው ያገኘው መጽሐፉ። ስለዚህ በዚህም በመውጣት ሕግ ውስጥ ሌላ ልናይ የምንችለው ማንም የለም። በዚያ ውስጥ በምሳሌነት፣ በጥላነት፣ በትንቢትነት፣ በተስፋነት እስራኤል በፋሲካው በግ አማካይነት ከግብፅ እንዴት እንደወጡ ያትታል እና ይሄም ዛሬ ፋሲካችን ክርስቶስ በመታረዱ ሁላችን ከሰይጣን አገዛዝ፣ ከጨለማው መንግስት እና ደግሞ ከኃጢአት ባርነት ሁላችን በክርስቶስ ኢየሱስ እንዴት ነፃ እንደወጣን በጥላነት፣ በምሳሌነት፣ በትንቢትነት፣ በተስፋነት ይናገር የነበረውን ተወዳጅ መጽሐፍ ነው እያየን ያለ ነውና ሁላችሁም በትኩረት መጽሐፍ ቅዱሳችሁን እንድታዩ በእግዚአብሔር ፍቅር አበረታታችኋለሁ።
በዚህ መሰረት የመጀመሪያው የኦሪት ዘጸአት ክፍል የሆነውን የእግዚአብሔር እስራኤልን ከግብፅ ማውጣት ነገር ስንመረምር ነበረ ባለፈው ጊዜ። እንግዲህ በዳሰሳ መልክ በጥቂቱ ለማየት የሞከርነው እግዚአብሔር ያንን የአብርሃም፣ የይስሐቅ፣ የያዕቆብን ዘር ከአንድ ግለሰብነት ወደ አንድ ቤተሰብነት፣ ከአንድ ቤተሰብ ወደ አንድ ማህበረሰብ እንዴት በግብፅ እንዳሳደገው ለማየት ሞክረናል። ይሄ ሕዝብ በግብፅ እጅግ በዝቷል። በዚያም ዮሴፍ የሚባለውን ለግብፅ ባለውለታ የሆነውን ዕብራዊ የማያውቅ አንድ ፈርዖን በግብፅ እንደተነሳ እንደነገሰ ለማየት ሞክረናል። እና ሕዝቡን የሚጨቆንበትን፣ ያንን ሕዝብ የሚቀንስበትን፣ የሚያጠፋበትን ብዙ አይነት ስልት፣ ብዙ አይነት መከራ፣ ብዙ አይነት ግፍ እንዳደረገ ለማየት ሞክረናል። እና እግዚአብሔርም ይሄንን አየ፣ ይሄንን ሰማ፣ ይሄንን አወቀ፣ ኪዳኑን አሰበ፣ እግዚአብሔር ወረደ። እና በዛ አይነት አጣብቂኝ ወቅት አንድ ሰው በዚያ ተወለደ። ሙሴ የሚባለው የዚህ መጽሐፍ ጸሐፊ ሙሴ ተወለደ። ሙሴ እንግዲህ የእግዚአብሔርን ሕዝብ በማውጣት ወደ ተስፋይቱ ምድር እግዚአብሔር ለአብርሃም፣ ለይስሐቅ፣ ለያዕቆብ ወደ ማለላቸው ምድር ለማስገባት በእግዚአብሔር የተወሰነ ሰው ነው። ግን ሕፃናት ወንዶች እንዲገደሉ ደግሞም ወንዶች ተይዘው ወደ ባህር እንዲጣሉ በታወጀበት ዓመት መወለዱ፣ እግዚአብሔር ደግሞ እርሱን አይቶ የንጉሱ የፈርዖን ልጅ አንስታ በቤተ መንግስት እንዴት እንዳደገ የሙሴን ታሪክ እየተንደረደርን ነበረ። እና የዛሬ ሳምንት ካስታወሳችሁ የሙሴን ሕይወት በሶስት ከፍለነዋል። እንደውም ተመጥኖ የተለካ ይመስላል። በ40 40 የተከፈለ ነው። እና የመጀመሪያው 40 ሙሴ በፈርዖን ቤት፣ ሁለተኛው 40 ሙሴ በእረኝነት በምድያም ሀገር ኖሯል። ሶስተኛው 40 ደግሞ ሕዝቡን ለመምራት እግዚአብሔር በቀጥታ ሲጠራው ነበረ ስንመለከት የነበረው። እንግዲህ ዛሬ ከዚሁ ክፍል ጀምረን ወደፊት እየተነጋገርን እንሄዳለን። እግዚአብሔር ሁላችንንም በጸጋው ብዛት ይርዳን። በምዕራፍ 3 ጀምሮ እንደምናነበው እንግዲህ እግዚአብሔር ሙሴን ጠራው። በ80 ዓመቱ እግዚአብሔር ሙሴን ጠራው። ሙሴ 80 ዓመት ሲሆነው ፈጽሞ ባረጀ ሰዓት፣ አቅሙ ጉልበቱ በደከመ ሰዓት፣ እውቀቱ ጥበቡ በጠፋበት ሰዓት፣ ሕዝቡን ለመምራት የሚያስችለው ስጋዊ ማንነቱ በደከመበት ጊዜ እግዚአብሔር ለሙሴ ተገለጠለት። የተገለጠለትም በኮሬብ በእግዚአብሔር ተራራ ነበር። የተገለጠበትም ሁኔታው በጣም አስገራሚ ነበረ። በጎችን በሚያሰማራበት ሰዓት እረኛው ሙሴ እግዚአብሔር በዚያ በቁጥቋጦ ውስጥ የእግዚአብሔር መልአክ ተገለጠለት ይላል። በዚህ የኦሪት ዘጸአት ዳሰሳችን ውስጥ መጨረሻ ላይ በዚህ መጽሐፍ ውስጥ የሚገኘውን ነገረ መለኮት በምንዳስስበት ጊዜ ይህንን የእግዚአብሔር መልአክ ማንነት የምናየው ይሆናል። ለጊዜው ግን እግዚአብሔር በዚያ ስፍራ ላይ እንዴት እንደተገለጠለት እናያለን። እና በርቀት ሲመለከት አንድ ቁጥቋጦ በእሳት ተያይዞ ያያል። ያስገረመው ነገር ግን እሳቱ ቁጥቋጦውን አያጠፋውም። ቁጥቋጦውም ሙሴን ያስገረመው ነገር ግን የሚነደው እሳት ቁጥቋጦውን ፈጽሞ አያቃጥለውም ነበረ። ቁጥቋጦውም ደግሞ እሳቱን አያጠፋውም ነበር። እና ሙሴ ይሄንን ራእይ፣ ይሄንን በተራራ ላይ የሆነውን ነገር ሲያይ እስቲ ቀርቤ ይሄን የሆነውን ነገር ልመልከት ብሎ ወደዚያ ወደ እሳቱ ይጠጋል። እና ከዚያም ከእሳት ውስጥ ድምፅ ወጥቶ ሙሴን ያናግረዋል። ራእዩ ግልጽ ነበረ። ህዝቡ በመከራ ውስጥ ነው ያለው። ህዝቡ በታላቅ ሰቆቃ ውስጥ ነው ያለው። በታላቅ ፍትህ ማጣት ውስጥ ነው ህዝቡ የሚገኘው። በጭቆና ውስጥ ነው ያለው። በባርነት ቀንበር ውስጥ ተይዟል። ካስገባሪዎቻቸው የተነሳ የህዝቡ አንገት ጎብጧል። አምላክ እንደሌላቸው፣ ረዳት እንደሌላቸው፣ እግዚአብሔር እንደሌላቸው ተጥለዋል። የእግዚአብሔር ህዝቦች እግዚአብሔርን በማያምነው በፈርዖን እና በግብፅ ውስጥ እየተረገጡ በሐሳር ውስጥ ነው የሚገኙት። እና ያ ራእይ ወይንም ለሙሴ የተገለጠለት እግዚአብሔር ለሙሴ የተገለጠበት መንገድ የሚያስረዳው ሌላ ምንም ሚስጥር የለውም። ህዝቡ በመከራ ውስጥ ነው ያለው፣ ግን መከራው ህዝቡን አላጠፋውም የሚል ነው። እና ሙሴ ቀርቦ ሲመለከት ከዚያ ውስጥ ድምፅ ይሰማል። ያ ድምፅ በቀጥታ ሙሴን ለተልእኮ ነፃ ለማውጣት የሚጠራ ድምፅ ነበር። እግዚአብሔር ሙሴን ተጠቅሞ ከግብፃውያን እጅ ከፈርዖን እጅ ህዝቡን ነፃ ሊያወጣው እንደወደደ የሚናገር ነበር። ምክንያቱም በዚሁ በዘጸአት መጽሐፍ ውስጥ ክፍሎቹን እያየናቸው ነው የምንሄደው። ምዕራፍ 3 ላይ ማየት ትችላላችሁ ሁላችሁም። በቁጥቋጦ መካከል እግዚአብሔር ተናገረው፣ እንደዚህ አለው፦ እኔ የአባትህ አምላክ የአብርሃም አምላክ የይስሐቅ አምላክ የያዕቆብ አምላክ ነኝ። ሙሴም ወደ እግዚአብሔር ያይ ዘንድ ፈርቷልና ፊቱን ሸፈነ። እግዚአብሔር አለ፣ በግብፅ ያለውን የሕዝቤን መከራ በእውነት አየሁ፣ ከአስገባሪዎቻቸውም የተነሳ ጩኸታቸውን ሰማሁ፣ ስቃያቸውንም አውቄአለሁ። ከግብፃውያንም እጅ አድናቸው ዘንድ ከዚያችም አገር ወተትና ማር ወደምታፈሰው አገር ወደ ሰፊቱ እና ወደ መልካሚቱ አገር ወደ ከነዓናውያን፣ ወደ ኬጢያውያን፣ ወደ አሞራውያን፣ ወደ ፌርዛውያን፣ ወደ ኤዊያውያን፣ ወደ ኢያቡሳውያን ስፍራ አወጣቸው ዘንድ ወረድኩ። አሁንም እነሆ የእስራኤል ልጆች ጩኸት ወደ እኔ መጣ፣ ግብፃውያንም የሚያደርጉባቸውን ግፍ ደግሞ አየሁ። አሁንም ና፣ ሕዝቤን እስራኤልን ልጆች ከግብፅ ታወጣ ዘንድ ወደ ፈርዖን እልክሃለሁ አለው ይላል። አሁን ይሄ ጥሪ በቀጥታ ለሙሴ ደረሰው። ሙሴ እንደነገርኳችሁ ይሄ ሁለተኛውን ዘመን እየጨረሰ እያገባደደ ያለበት ጊዜ ነው። ይሄ ሁለተኛው ዘመን ደግሞ ለሙሴ በጣም አስቸጋሪ ወቅቶችን አልፏል። ተስፋ ቆርጧል። ሕዝቡ በባርነት እንደሚቀጥል አምኗል። ምንም አቅም እንደሌለው ገብቶታል። ይሄ ብቻ ሳይሆን አሁን እውቀቱም ብልሃቱም ጠፍቶበታል። ውሎና ዳሩ ከበጎች ጋር ሆኗል፣ ተረስቷል። እና በዚህ ጊዜ ያኔ ወንድሞቹን ወገኖቹን ለማየት በወጣበት ጊዜ የነበረው አቅም፣ ጉልበት፣ ጥንካሬ ከሱ ከድቶታል። ፍጹም ተስፋ መቁረጥ ውስጥ እንደውም በዚህ አግብቶ ሁለት ልጆች ወልደዋል። በቃ በግረኛ ሆኖ አግብቶ ወልዶ ለመሞት የተዘጋጀ የበጎች ወጥቶ ከመግባት ያለፈ እቅድ የሌለው ሰው ሆኗል ሙሴ። ግን አሁን በዚህ ሰዓት ነው እግዚአብሔር የሚፈልገው። ይሄ በጣም አስገራሚ ነው። የእግዚአብሔር መንግስት ስራ ውስጥ ሁልጊዜ ለምናየው ነገር ይሄ በጣም አስገራሚ ነው። ምክንያቱም የእግዚአብሔር ስራ በሰው ብልሃትና ጥበብ፣ በሰው እውቀት፣ በሰው ቴክኒክ አይሰራም። እግዚአብሔር ከህዝቡ ጋር ያለውን ግንኙነት ሁሌም በራሱ የሚሰራ አምላክ ነው። እንደምናየው በዘመናት ሁሉ እንደምናየው በዚህም ጊዜ በቤተ ክርስቲያን ውስጥ እግዚአብሔር እንዴት እንደሚሰራ ደግሞ ዓለምን ባዳነበት ጊዜም እንደ ሰው ጥበብ፣ እንደ ሰው ብልሃት፣ እንደ ሰው እውቀት በሆነ ነገር ሳይሆን እግዚአብሔር የዓለምን ሞኝ ነገር፣ የዓለምን ደካማ ነገር በመምረጥ ነው እግዚአብሔር የዓለምን ታሪክ የቀየረው። እንግዲህ ሙሴ ሲያበቃ፣ ሙሴ ሲጨርስ፣ ሙሴ ሲደመድም፣ ሙሴ ሲያጠናቅቅ ነው እግዚአብሔር ጀምሮ በመጥራት ባንተ እሰራለሁ፣ አሁን ወደ ሕዝቤ የሕዝቤን መከራ አየው ሰማው እና ቃል ኪዳንን አሰብኩኝ፣ ስለዚህ ላድናቸው ወረድኩ በማለት እግዚአብሔር ሙሴን በትክክል ለምን እንደፈለገው ወዴት እንደሚልከው በመናገር ሙሴን ሲጠራው በዚህ ክፍል ላይ እንመለከታለን። የተወደዳችሁ የእግዚአብሔር ቤተሰቦች፣ መጽሐፍ ቅዱሳችንን ስናጠና አስገራሚ ነገር እናያለን። ሙሴ በቀድሞ ጥንካሬ ስለሌለ አሁን የእግዚአብሔርን ጥሪ መልእክት ተቀብሎ ለማድረግ በጣም ሲቸገር ነው የምናየው። ከዚህ ሰዓት ጀምሮ አይሆንም የሚል መልስ ነው ያለው ሙሴ በምዕራፍ 3፣ በምዕራፍ 4፣ በምዕራፍ 5 እስከ ምዕራፍ 6 ባለው ሂደት ውስጥ እግዚአብሔር ሙሴን ለማሳመን ብዙ ጥረቶችን አድርጓል። ተአምራት እንዲያደርግ፣ በዓይኖቹ እንዲያይ፣ እንዲመለከት ብዙ የተስፋ ቃል በመስጠት ራሱንም በመግለጥ እግዚአብሔር ለሙሴ ደጋግሞ ሲያበረታታው ነው የምንመለከተው። ይሁን እንጂ በወቅቱ ሙሴ ጥሪውን አልተቀበለም። እንደውም እኔ ማን ነኝ ነው ያለው። ወደ እስራኤል ልጆች የሚሄድ ከፈርዖንም እጅ ሰውን ነፃ ማወጣ እኔ ማን ነኝ ነው ያልገባው ነገር። አሁንም ሙሴ ራሱን ነው በዚህም ጊዜ የሚመለከተው፣ ያኔም ራሱን ነው ያየው። በኋላ እግዚአብሔር ተገለጠለት፣ ራሱን ገለጠለት፣ ስሙን ገለጠለት። በተለይ ይሄ የእግዚአብሔር ስም ያለና የሚኖር የሚለው የእግዚአብሔርን ስም በኦሪት ዘጸአት ውስጥ ስለሚገኘው ነገረ መለኮት በምናጠናበት ጊዜ በዚህ ምዕራፍ በኦሪት ዘጸአት መደምደሚያ ላይ አነሳዋለሁ። ይሁን እንጂ ሙሴ በመጨረሻ ጥሪውን ተቀበለ። ከእግዚአብሔር የሚላክበትን ጥሪ ተቀበለ እና ከዚህ ቀጥለን የምናየው ዛሬ እግዚአብሔር ሕዝቡን የሚያወጣበትን ምክንያት እና ደግሞ እስራኤላውያንን ይዞ በባርነት ያቆየው ፈርዖን ደግሞ ሕዝቡን ለመልቀቅ አሻፈረኝ ያለበትን ሁኔታ ነው የምናየው ማለት ነው። ጉዳዩ አሁን በፈርዖንና በእግዚአብሔር መካከል ያለ ትግል ነው የሚሆነው ማለት ነው። ጉዳዩ በእንዲህ አይነት መልኩ ስናቀርበው ትንሽ አስቸጋሪ ሊመስል ይችላል። ሁለት ለንጽጽር የማይቀርቡ ናቸው፣ ፈርዖን እና እግዚአብሔር።
በወቅቱ ግን በግብፃውያን ዘንድ በነገስታቱ ዙሪያ ያለ አምልኮና በተምሳሌትነት በፈርዖንም ውስጥ የሚታየው ነገር በንጽጽርነት እንዲሆኑ አድርጓቸዋል። የዚህ ምክንያቱ ደግሞ አንዱ ምንድን ነው? ፈርዖን የእግዚአብሔርን ሕዝብ የያዘ ነው። እግዚአብሔር ደግሞ ሕዝቡን ከፈርዖን እጅ ለማላቀቅ የጸናች እጁን ደግሞ የተዘረጋች ክንዱን የሚሰድ አምላክ ሆኖ ነው የምናየው ማለት ነው። ምክንያቱም እግዚአብሔር ሕዝቡን ይፈልገዋል። ሕዝቡ የእግዚአብሔር ነው። ነገር ግን አሁን ይሄ የእግዚአብሔር ሕዝብ የሚገኘው በግብፅ ሀገር ነው። በግብፅ ሀገር ደግሞ በሰላም ተዘልሎ ተቀምጦ አይደለም የሚኖረው። በግብፅ በፈርዖን እጅ ውስጥ ነው ያለው። ምን አይነት መከራ እንደሚደርስባቸው ከዚህ ቀደም ለማየት ሞክረናል። ስለዚህ አሁን እግዚአብሔር ሙሴን እንደ ምክንያት ተጠቅሞ አንድ እረኛ፣ አንድ 40 ዓመት ሙሉ በምድረ በዳ ይቅበዘበዝ የነበረን አንድ ደካማ ሰው፣ ራሱን ያልተቀበለ አንድ ሰው፣ ለመምራት ብቁ አይደለሁም የሚል አንድ ሰውን እግዚአብሔር ተጠቅሟል። ደግሞ ሀገር ያለው፣ መንግስት ያለው፣ ወታደሮች ያሉት፣ አገዛዝ ያለው አንድ መንግስት ደግሞ አለ። ግብፅ ሀገር የሚኖር አንድ መንግስት አለ፣ የፈርዖን መንግስት። በፈርዖን መንግስት ግዛት ውስጥ ደግሞ የሚኖሩ የእግዚአብሔር ሕዝቦች አሉ፣ በመከራ የሚኖሩ። አሁን በአንድ እረኛ ተጠቅሞ እግዚአብሔር ያንን እረኛ ለፈርዖን አምላክ አድርጌሃለሁ በማለት እግዚአብሔር በፈርዖንና በሱ መካከል ትግል በማድረግ ሕዝቡን ነፃ ሊያወጣ እግዚአብሔር ይጀምራል ማለት ነው። ይሄ በጣም አስገራሚ ነው። በተለይ በሐዲሱ ኪዳን ውስጥ ሆነን ይሄንን ሁኔታ ለምንመለከትና ለምናይ ለሁላችን ይሄ በጣም ግልጽ ነው። እግዚአብሔር ለሕዝቡ ወይንም እኛን እግዚአብሔር ከጨለማው ገዢ ከሆነው ከዲያብሎስ እና ከዚህ የጨለማ ዓለም አገዛዝ ከኃጢአት ባርነት እግዚአብሔር እኛን ነፃ ያወጣበትን መንገድ ስንመለከት በጣም እንገረማለን። ወደዚህ አይነት ሁኔታ ውስጥ መጽሐፉ ትኩረት እንድናደርግ ያደርጋል። ምክንያቱም ዛሬ በአዲስ ኪዳን መነጽር ውስጥ ሆነን ስለሆነ የኦሪት ዘጸአትን መጽሐፍ እየተመለከትን ያለ ነው ማለት ነው። ንጉሥ መንግስት ያለው፣ ሀገር ያለው፣ እዚያ የራሱ ባልሆነ ሀገር የራሱ ባልሆነ ምድር ውስጥ በባርነት ተገዝቶ የሚኖር ደግሞ አንድ ሕዝብ አለ፣ አንድ የእግዚአብሔር ወገን አለ፣ አንድ ለርስቱ የተለየ አንድ ማህበረሰብ አለ። እግዚአብሔር አሁን እርሱ ነፃ ለማውጣት ሙሴን በመጨረሻ አሳምኖታል። ረዳት እንዲሆነውም አሮንን ሲያደርግለት እንመለከታለን። ሙሴና አሮን ሁለቱ የእግዚአብሔር ወኪሎች ሆነው እንደራሴዎች ሆነው በፈርዖን ፊት ሊቆሙ ነው። ስለዚህ አሁን ጉዳዩ ወደ ትግል ተገብቷል ማለት ነው። ሙሴ ወደ ሕዝቡ ሄደ፣ ሕዝቡን አሳመነ። በኋላ ወደ ፈርዖን ገቡ። ከዚህ አስቀድመን ግን እግዚአብሔር ለምንድን ነው ሕዝቡን የሚፈልገው የሚለውን ማየት በጣም አስፈላጊ ነው። በተለይ ለሶስት ነገር እግዚአብሔር ሕዝቡን ይፈልገው እንደነበረ በዚሁ ክፍል ላይ ማየት እንችላለን። እንግዲህ የመጀመሪያውን እንኳ ብናይ በምዕራፍ 3 ቁጥር 12 ላይ እንደዚህ ይላል፣ ማየት ትችላላችሁ። በምዕራፍ 3 ቁጥር 12 ላይ እግዚአብሔር ሕዝቡን የሚፈልግበት ዋነኛ ዓላማ ሲናገር እንደዚህ ይላል። እርሱም በእውነት እኔ ከአንተ ጋር እሆናለሁ፣ እኔም እንደላኩህ ምልክት ይህ ነው፣ ሕዝቡን ከግብፅ ባወጣህ ጊዜ በዚህ ተራራ ለእግዚአብሔር ትገዛላችሁ አለ። ስለዚህ አሁን እግዚአብሔር በዋናነት ሕዝቡን የሚፈልገው ሕዝቡ ለእርሱ እንዲገዛለት ነው። በዚህ ስፍራ ላይ ብቻ ሳይሆን እንደገና በምዕራፍ 4 ቁጥር 22 ላይ ወደ ፈርዖን ከገቡ በኋላ ፈርዖንን እንደዚህ ብለውታል። እግዚአብሔር እንዲህ ይላል፣ እስራኤል የበኩር ልጄ ነው፣ ይገዛልኝ ዘንድ ልጄን ልቀቅ አልሁ፣ አንተም ትለቀው ዘንድ እምቢ አልህ። እነሆ የበኩር ልጅህን እገድላለሁ ትለዋለህ ብሎ እግዚአብሔር ሙሴን ወደ ፈርዖን እንዲህ በለው ብሎ ይልከዋል። ስለዚህ በዚህ ክፍል ላይ የምናየው አዎ በእውነትም እስራኤል እግዚአብሔር የበኩር ልጄ ነው ብሎታል። ደግሞም ይሄ ብቻ ሳይሆን መጀመሪያ ላይ እንዳልኳችሁ ዋና ዓላማው የሚፈልገው እንዲገዛልኝ ነው ብሏል። ሕዝቡ ለእግዚአብሔር መገዛት አለበት። ሕዝቡ ለእግዚአብሔር እንዲገዛ ደግሞ አሁን የሚችልበት ሁኔታ ላይ አይደለም ያለው። በግብፅ ከፈርዖን አገዛዝ እና ከፈርዖን መንግስት በታች ሆኖ ለእግዚአብሔር መገዛት አይቻልም። በዚያ ገዢ ፈርዖን ነው።
በዚያ ገዢ ግብፃውያን ናቸው። በዚያ ባሮች ናቸው። ስለዚህ ለእግዚአብሔር ለመገዛት ከዛ ነፃ መውጣት አለባቸው። ከግብፅ ነፃ መውጣት አለባቸው። ከግብፅ ነፃ ካልወጡ ለእግዚአብሔር ለመገዛት አይችሉም። ስለዚህ እግዚአብሔር ሕዝቡን ነፃ ማውጣት የፈለገው፣ ሕዝቡን መታደግ የፈለገው፣ ሕዝቡን ከባርነት ቤት ማውጣት የፈለገው ሕዝቡ እንዲገዙለት ነው። ሕዝቡ ለእግዚአብሔር ሊገዙ ይገባቸዋል። ሕዝቡ የእግዚአብሔር ነው። የእግዚአብሔር ሕዝብ ደግሞ በግብፅ በፈርዖን እጅ ሆኖ ለእግዚአብሔር ሊገዛ በፍጹም ስለማይችል አንደኛ በዋናነት እግዚአብሔር ሕዝቡን እፈልገዋለሁ የሚለው እንዲገዛልኝ የሚል ነው። በዚህ ክፍል ላይ እናያለን፣ በእነዚህ ክፍሎች ላይ። ሌላው ሕዝቡ በዓል እንዲያደርግልኝ ወይንም ደግሞ ሕዝቡ እንዲያመልከኝ እፈልገዋለሁ ነው የሚለው። መስዋዕት እንዲሰዋልኝ፣ በዓል እንዲያደርግልኝ ማለት እንዲያመልከኝ እፈልገዋለሁ ይላል እግዚአብሔር። ይህንን በጣም ትኩረት አድርገን ማየት አለብን። የመቤዠታቸው ከግብፅ ነፃ የመውጣታቸው እና ወደ ተስፋይቱ ምድር ማርና ወተት ወደምታፈሰው አገራቸው ወደ ከነዓን እግዚአብሔር ለአብርሃም በተስፋ ወደ ሰጠው ሀገርና ርስት የመጓዛቸው ዋና ዓላማ ይልቁንም ከግብፅ ነፃ የመውጣታቸው ዓላማ ለእግዚአብሔር ለመገዛት ብቻ ሳይሆን እግዚአብሔርን ለማምለክ፣ ከእግዚአብሔር ጋር ግንኙነት ለማድረግ፣ በአምልኮ ከእግዚአብሔር ጋር ለመዋሃድ ይሄ እግዚአብሔር እፈልገዋለሁ ለዚህ ነው ይላል። በምዕራፍ 5 ቁጥር 1 ላይ ማየት ትችላላችሁ። ዘጸአት ማለቴ ነው። ምዕራፍ 5 ቁጥር 1 ላይ ከዚህ በኋላ ሙሴና አሮን መጥተው ፈርዖንን እንዲህ አሉት፣ የእስራኤል አምላክ እግዚአብሔር እንዲህ ይላል፣ በምድረ በዳ በዓል እንዲያደርግልኝ ዘንድ ሕዝቤን ልቀቅ። ፈርዖን ሕዝቡን መልቀቅ አለበት። ለምን? ሕዝቡ እግዚአብሔርን ማምለክ ስላለበት። እና በፈርዖን አገዛዝ እና በዚያ ባርነት ውስጥ ሆኖ ለእግዚአብሔር በዓል ማድረግ አይቻልም። ለእግዚአብሔር በዓል ማድረግ እንዲቻል አስቀድሞ ሕዝቡ ነፃ መውጣት አለበት። በባርነት ያለ ሕዝብ ለእግዚአብሔር በዓል ማድረግ አይችልም። እና አስቀድሞ የባርነት ቀንበር ይሰበራል፣ ከዛ በዓል ይደረጋል። እግዚአብሔር አምልኮ ይፈልጋል። እግዚአብሔር አምልኮ ይወዳል። አምላክ መመለክ ይወዳል። በተለይ ደግሞ በሰው መካከል ከሰው ጋራ እግዚአብሔር መኖር፣ ማደር፣ መዋል እግዚአብሔር ይፈልጋል። ኃጢአት መጀመሪያም ቢሆን እንዳየነው ወደ ኋላ ተመልሰን በዘፍጥረት 3 ላይ እንደተመለከትነው ኃጢአት ያበላሸው ነገር ይሄንን ሰው ከእግዚአብሔር ጋር ያለው ግንኙነትና ህብረት ነው፣ አንድነት ነው። ይሄን ቤተሰብነት ነው ኃጢአት ያበላሸው ያደፈረሰው። ሰው ከእግዚአብሔር ጋር ቤተሰብ ነበር፣ ህብረት ነበረው፣ አንድነት ነበረው እና ይሄን አንድነት እና ህብረት ይሄን ቤተሰብነት ነው ኃጢአት ያደፈረሰው። ከዛ በኋላ ከዛን ጊዜ ጀምሮ ሰው ከእግዚአብሔር ጋር ህብረት አንድነት የሚያደርግበት መንገድ አልነበረም። አሁንም ደግሞ እግዚአብሔር ህዝቡን እቤዣለሁ፣ ነፃ አወጣለሁ፣ ሙሴን ሂድና ካስገባሪዎቻቸው ካስጨናቂዎቻቸው ከፈርዖን እጅ ህዝቤን አወጣለሁ፣ በጸናች እጅ በተዘረጋች ክንድ ህዝቤን እታደጋለሁ፣ እስራኤል የበኩር ልጄ ነው ብሎ ሲናገር ዓላማው እንዲያመልከኝ ነው የሚል ነው። እንግዲህ አምልኮ በጣም ከነጻነት ጋር የተያያዘ ጉዳይ ነው ማለት ነው። ህዝቡ እንዲያመልክ ነፃ መውጣት አለበት። ነፃ የወጣ ህዝብ ደግሞ እግዚአብሔርን ያመልከዋል። ስለ አምልኮ ሲናገር ማለት ነው። ይሄ ዛሬ በተለይ ሐዲስ ኪዳን ላይ ሆነን ለምናደርገው ላለን ለኛ በሐዲስ ኪዳን ዘመን ለምንገኝ የእግዚአብሔር ቃል ለተብራራልን ለተገለጠልን በጥላው ሳይሆን በአካሉ በምሳሌው ሳይሆን በአማናዊው በትንቢቱ ሳይሆን በፍጻሜው ላይ ለምንገኝ ለኛ ይሄ በጣም ግልጽ ነው። ይሄ በጣም ግልጽ ነው። እግዚአብሔር ህዝቡን በክርስቶስ ኢየሱስ ያዳነበት ዋነኛ ዓላማዎች ናቸው እነዚህ። ለምን እንደዳንን እግዚአብሔርን ብንጠይቀው ለእሱ እንድንገዛ ደግሞ እርሱን እንድናመልከው የሚል መልስ እናገኛለን። ተመሳሳይ ነው ያን ጊዜም የሚሆነው ማለት ነው። በዚህ ብቻ አይደለም። ምዕራፍ 3 ቁጥር 18 ላይ ወደ ኋላ ተመልሰን መመልከት እንችላለን። እነሱም ቃልህን ይሰማሉ፣ አንተም የእስራኤል ሽማግሌዎች ወደ ግብጽ ንጉሥ ትገባላችሁ፣ የዕብራውያን አምላክ እግዚአብሔር ተገለጠልን፣ አሁንም ለአምላካችን ለእግዚአብሔር እንሰዋ ዘንድ የ3 ቀን መንገድ በምድረ በዳ እንሂድ ትሉታላችሁ ብሎ እግዚአብሔር መልእክት ይልካል። ስለዚህ ዓላማው ለእግዚአብሔር ለመሰዋት ነው። እግዚአብሔርን ለእግዚአብሔር በዓል ለማድረግ ነው። ይሄ እግዚአብሔርን ለማምለክ ማለት ነው። በሶስተኛ ደረጃ እግዚአብሔር ለምንድን ነው ህዝቡን የፈለገው ብለን ስንል ህዝቡ እንዲያገለግለው ይፈልጋል። እግዚአብሔር በገዛ ህዝቡ መገልገል ይፈልጋል። ለህዝቡ እግዚአብሔርን የማገልገል እድል ተሰጥቶታል ማለት ነው። ታዲያ በፈርዖን ቤት አይሆንም፣ በባርነት ቤት አይሆንም፣ በግብፅ ሀገር አይሆንም። ሰው እግዚአብሔር ከተቤዠው፣ ሰው እግዚአብሔር ነፃ ካወጣው፣ በተለይ እነዚህ እስራኤላውያን ከዛ ነፃ ከወጡ ቀጥለው እግዚአብሔርን ያገለግሉታል ማለት ነው። በተደጋጋሚ በእነዚህ መጽሐፎች ላይ እንደምናየው እግዚአብሔር ሕዝቡን የሚለው ያገለግለኝ ዘንድ ሕዝቤን ልቀቅ ነው የሚለው በተደጋጋሚ። ለምሳሌ በምዕራፍ 7 ቁጥር 16 ላይ እንደዚህ ይላል፣ የዕብራውያን አምላክ እግዚአብሔር በምድረ በዳ እንዲያገለግሉኝ ሕዝቤን ልቀቅ ብሎ ወደ አንተ ላከኝ። ይሄ ብቻ አይደለም። በምዕራፍ 8 ቁጥር 1 ላይ እግዚአብሔር ሙሴን ተናገረ፣ ወደ ፈርዖን ግባ እንዲህ በለው እግዚአብሔር እንዲህ ይላል ያገለግለኝ ዘንድ ሕዝቤን ልቀቅ። በምዕራፍ 8 ቁጥር 20 ላይ ተከታተሉኝና ተመልከቱ። እግዚአብሔር ሙሴን አለው ማልደህ ተነሳ፣ በፈርዖን ፊት ቁም፣ እነሆ እርሱ ወደ ውሃ ይወርዳል፣ እንዲህም በለው እግዚአብሔር እንዲህ ይላል እንዲያገለግለኝ ሕዝቤን ልቀቅ። ደግሞ በምዕራፍ 9 ቁጥር 2 ላይ መመልከት ትችላላችሁ። ሻገር ሻገር እያልኩኝ ነው ማነበው። በምዕራፍ 9 ቁጥር 2 ላይ ቁጥር 1 ላይ ይቅርታ፣ የዕብራውያን አምላክ እግዚአብሔር እንዲህ ይላል ያገለግለኝ ዘንድ ሕዝቤን ልቀቅ። ደግሞ በምዕራፍ 9 ቁጥር 13 ላይ መመልከት ትችላላችሁ። እግዚአብሔር ሙሴን አለው ማልደህ ተነሳ፣ በፈርዖን ፊት ቆመህ በለው የዕብራውያን አምላክ እግዚአብሔር እንዲህ ይላል እንዲያገለግሉኝ ሕዝቤን ልቀቅ። አሁን በእነዚህ ክፍሎች ላይ ያየነው ምንድን ነው? እግዚአብሔር ለምንድን ነው ሕዝቡን የሚፈልገው ካልን ሕዝቡ እንዲገዛለት፣ ሕዝቡ እንዲያመልከው፣ ሕዝቡ እንዲያገለግለው እግዚአብሔር ሕዝቡን ይፈልገዋል። ምክንያቱም እግዚአብሔር በቀጥታ እስራኤል የበኩር ልጄ ነው ብሏል። ሕዝቡ የእግዚአብሔር ነው። ነገር ግን እነዚህን ነገሮች ሊያደርግ ግብፅ ውስጥ አይችልም። የተወደዳችሁ የእግዚአብሔር ቤተሰቦች በያላችሁበት ቦታ ሆናችሁ ይህንን የብሉይ ኪዳን ዳሰሳ የመጽሐፍ ቅዱስ ትምህርታችንን በመከታተል ላይ የምትገኙ እያጠናን ያለነው ብሉይ ኪዳንን በመዳሰስ ላይ ነው። አሁን ደግሞ ሶስተኛውን የብሉይ ኪዳን ዘመን ላይ ደርሰናል። እርሱም ዘመነ ሕግ ነው። በዚህ ክፍል ላይ አራት መጽሐፎች እንዳስሳለን። ከአራቱ መጽሐፎች አንዱ ኦሪት ዘጸአትን በማየት ላይ እንገኛለን። በኦሪት ዘጸአት ውስጥ ደግሞ እግዚአብሔር ሕዝቡን ከግብፅ ምድር ያወጣበትን የመጀመሪያውን ክፍል በማየት ላይ ነው የምንገኘው። አብራችሁን ሁኑ። ከአፍታ ቆይታ በኋላ ስንመለስ ተመልሰን ከዚሁ ካቆምንበት በመቀጠል የእግዚአብሔርን ሐሳብ እንካፈላለን። የእግዚአብሔር ሰላም በያላችሁበት ቦታ ይሁን። ተመልሰን መጥተናል። የተወደዳችሁ የእግዚአብሔር ቤተሰቦች በየቤታችሁ መጽሐፍ ቅዱስ በማጥናት ላይ ትገኛላችሁ። መጽሐፍ ቅዱስ የእግዚአብሔር ቃል ነው። የእግዚአብሔር ቃል ካቆምንበት ቀጥለን መነጋገር እንጀምራለን። ስለዚህ እግዚአብሔር ሕዝቡን የሚፈልገው ለእነዚህ ዋና ዋና ጉዳዮች ነው። ይህንን ለማድረግ ግብፅ ውስጥ አይችሉም። በፈርዖን አገዛዝ ስር፣ በዚህ በግብፅ መንግስት ስር፣ በግብፅ ሀገር እና በእንደዛ አይነት የባርነት ሁኔታ ውስጥ ለእግዚአብሔር መገዛት አይቻልም። እግዚአብሔርን ማምለክ አይቻልም። ደግሞ እግዚአብሔርን ማገልገል አይቻልም። ስለዚህ እግዚአብሔር ነፃ ያወጣን ዛሬም ቢሆን በጣም ትኩረት እንድናደርግበት ያስፈልጋል። ማለት በክርስቶስ ኢየሱስ የተዋጃችሁ፣ ነፃ የወጣችሁ፣ የዳናችሁ፣ ያመለጣችሁ፣ የተረፋችሁ፣ የእግዚአብሔር ምሕረት በክርስቶስ ኢየሱስ የደረሰላችሁ ወገኖቻችን ሁላችሁም በጣም ልናስተውለው የሚያስፈልገው ነገር ዛሬ በእርግጥ ወጥተናል፣ በክርስቶስ ኢየሱስ ተሻግረናል። በክርስቶስ ኢየሱስ ደም በሞቱና በትንሣኤው ኃይል ሁላችን ከዘላለም ሞት፣ ከኃጢአት ባርነት፣ ደግሞም ከጨለማው መንግስት አገዛዝ፣ ከዲያብሎስም አገዛዝ እኛ ነፃ ወጥተናል። ወደ ፍቅሩ ልጅ መንግስት ፈልሰናል። አሁን እኛ በዓለም አይደለንም። እግዚአብሔር ከዚህ ክፉ ከሆነው ከአሁኑ ዓለም አድኖናል። ደግሞ ከኃጢአት ባርነትም ነፃ ወጥተናል። እግዚአብሔርን ስለዚህ እጅግ አድርገን እናመሰግነዋለን። ይሄ ሁሉ የሆነው ደግሞ በጌታችን በመድኃኒታችን በኢየሱስ ክርስቶስ አማካኝነት ነው። ይሁን እንጂ አሁን በአብዛኛው የክርስቲያን ማህበረሰብ ዘንድ የምንታዘበው ልብ የምንለው ነገር ሰው ከእውነት ነው ከፈርዖን አገዛዝ ድኗል፣ ወይንም ደግሞ በጣም ለኛ በሚገባን መንገድ ከሰይጣን አገዛዝ ከዓለምና ከኃጢአት ባርነት ነፃ ወጥተናል። ነገር ግን ለእግዚአብሔር ሁለንተናችን አልተገዛም። ደግሞም እግዚአብሔርን በማምለክ ላይ አይደለንም።
ጉድለት አለ፣ ክፍተት አለ። በቤተክርስቲያን የተጠመደችበትን ዋነኛ ጉዳይ ብንመለከት እግዚአብሔርን በማምለክ ጉዳይ ላይ አይደለም። ደግሞ እግዚአብሔርን ለማገልገል በሁለንተናችን እግዚአብሔርን ለማገልገል ቅዱስ ሰውነታችንን ሕያው ቅዱስ መስዋዕት አድርገን ለእግዚአብሔር በማቅረብ ለእግዚአብሔር የሚመች አገልግሎታችንን በመፈጸም ረገድ በሁላችንም ዘንድ ክፍተት ይታያል። ዛሬ ታዲያ የመጠራታችን የመዋጀታችን እና የመዳናችን ዋነኛ ዓላማዎች እነዚህ ናቸው። እግዚአብሔር ዛሬ እንዲህ እንዲሆን ይፈልጋል። ከኛ ጋር ህብረት ማድረግ ይፈልጋል። እንድናመልከው ይፈልጋል። እንድንገዛለት ይፈልጋል። በእውነት ኢየሱስ ክርስቶስ በእኛ ላይ ጌታ መሆን አለበት። ከአፋችን ከአንደበታችን በዘለለ በሁለንተናችን ላይ ጌትነቱ ተንሰራፍቶ መንግስቱ በሁለንተናችን ላይ ገዢ ሆኖ መታየት አለበት። ደግሞም እርሱን ባለን ሁሉ ነገር ማገልገል ይኖርብናል። ይሄ ዋነኛ ዓላማ ነው ማለት ነው። እግዚአብሔር ወደ ኋላ ስንመለስ እዚያ በብሉይ ኪዳን አሁን በምናጠናው መጽሐፍ ላይ ህዝቡን በቀጥታ ለዚህ ጉዳይ ነው የፈለገው ማለት ነው። እና ወስዶ ወደ ርስት ሀገራቸው በማስገባት ከእነርሱ ጋር ከህዝቡ ጋር መዋል ማደር እግዚአብሔር ፈልጓል። ይሁን እንጂ አሁን ደግሞ ወደ ፈርዖን ተመልሰን ከእግዚአብሔር ጋር ባደረገው ትግል አንዳንድ ነገሮችን እናያለን። በጣም አስገራሚ ነው። እንደ ፈርዖን ያለ ልቡ የደነደነ በእግዚአብሔር ላይ ከፍ ከፍ ለማለት የሚፈልግ አይነት ንጉሥ በቅዱሳት መጻሕፍት ውስጥ አልታየም፣ በታሪክ ውስጥም። በተለይ ደግሞ የእግዚአብሔርን ሕዝብ አልለቅም በማለት ነው የሚገለጠው የምናየው በዚህ ክፍል ውስጥ ማለት ነው። እንግዲህ እግዚአብሔር ሙሴን ሲልከው ነው ያየነው። ለዚህ ዓላማ ነው የሚልከው። ቀጥታ ሙሴና አሮን ገቡ፣ ወደ ፈርዖን ገቡና እግዚአብሔር እንደዚህ ይላል አሉት። በምዕራፍ 5 ቁጥር 2 ላይ በምድረ በዳ በዓል ያደርግልኝ ዘንድ ሕዝቤን ልቀቅ። ግልጽ ነው ጥያቄው። እግዚአብሔር የላካቸውን ነው ያሉት። ሕዝቡ የኔ ነው፣ እስራኤል የበኩር ልጄ ነው። ስለዚህ በምድረ በዳ ለእኔ እንዲሰዋልኝ በዓል እንዲያደርግልኝ እንዲያመልከኝ አንተ ሕዝቡን ልቀቅ ብሎሃል እግዚአብሔር የሚል ነው። አሁን የፈርዖንን መልስ እንስማ። አምስት ቅድመ ሁኔታዎች ነው የሚያስቀምጠው። ማለት አምስት ጊዜ ነው የተከራከረው፣ እግዚአብሔርን የተከራከረው። ሕዝቡን ላለመልቀቅ አምስት ጊዜ የተለያዩ ምክንያቶችን እያመጣ ሕዝቡን ለማስቀረት የተቻለውን ሁሉ ጥረት አድርጓል። ግን ያው የአምላካችን የእግዚአብሔር ክንድ ብርቱ ስለሆነች የእስራኤል አምላክ የአብርሃም የይስሐቅ የያዕቆብ አምላክ እግዚአብሔር ሕዝቡን እንዴት ከዛ ነፃ እንዳወጣ ስንመለከት በእርግጥ ለእግዚአብሔር ብዙ ምስጋና እናቀርባለን። ደግሞ አንድ ነገር በጣም እናስተውላለን። በፈርዖን አንጻር የምናስተውላቸው ብዙ ነገሮች ስላሉ ይሄን ነገር በጥንቃቄ እንከታተል። ፈርዖን እንደዚህ አለ፣ አልለቅም። ማየት ትችላላችሁ በምዕራፍ 5 ቁጥር 2 ላይ ፈርዖንም ቃሉን እሰማ ዘንድ እስራኤልንስ እለቅ ዘንድ እግዚአብሔር ማን ነው? እግዚአብሔርንም አላውቅም እስራኤልንም ደግሞ አልለቅም አለ። ይሄ የመጀመሪያው መልሱ ነው። እንግዲህ ፈርዖን ለተገለጠው አየሁ፣ ሰማው፣ ቃል ኪዳኑን አሰብኩ፣ ወረድኩ ላለው እግዚአብሔር ወርዷል። ግን ህዝቡን የያዘው ጠላት ወይም ህዝቡን የያዘው የእግዚአብሔር ጠላት በእግዚአብሔር ህዝብ ላይ ይህን ሁሉ መከራና ባርነት ስቃይ እያመጣ ያለው ፈርዖን ህዝቡን ለመልቀቅ ፈቃደኛ አይደለም። እግዚአብሔር ራሱ ማን ነው? እስራኤልስ ደግሞ እለቅ ዘንድ ማን ነው? ይሄ አይሆንም፣ የማይታሰብ ነው የሚል መልስ ነው የሰጠው 5:2 ላይ። እንግዲህ እግዚአብሔር ተአምራት ማድረግ ጀመረ። በአስሩን ተአምራት ዝርዝሮቹን መጨረሻ ላይ አሳያችኋለሁ። በጣም አስገራሚ ነው። በግብፃውያን ዘንድ ያልተመለከ አምላክ የለም። ሁሉ አምላክ ነው። ለእያንዳንዱ ነገር አምላክ አለው። ለዝናብ አምላክ አለው፣ ለብርሃን አምላክ አለው፣ የፀሐይ አምላክ፣ የጨረቃ አምላክ፣ የከዋክብት አምላክ፣ ደግሞ ለሰብሎች አምላክ አላቸው፣ ለእንስሶች አምላክ አላቸው፣ ለንጉሱ አምላክ አለው። ለእያንዳንዱ ነገር አማልክት አሏቸው። አማልክቶቻቸው ብዙ ናቸው፣ የሚታመኑባቸው በጣም ብዙ ናቸው። እና እግዚአብሔር የግብፃውያንን አማልክት እንዴት እንደመታ እናያለን በአስሩ መቅሰፍቶች ውስጥ ማለት ነው። መቅሰፍቶቹ የአንበጣው መምጣት፣ የቀኑ መጨለም፣ ደግሞ በረዶ መሆኑ፣ ልዩ ልዩ በዛ ላይ የሆኑ ተአምራቶች እንዲሁ የሆኑ ሳይሆኑ እግዚአብሔር የዘላለም አምላክ እግዚአብሔር ያህዌ የግብፃውያንን በባህሪያቸው አማልክት ያልሆኑትን ጣዖታት እንዴት አድርጎ እንዳዋረደ፣ ግብፃውያንን እንዴት አድርጎ እንዳዋረደ በሰማይም ቢሆን በምድር ከእግዚአብሔር በቀር አምላክ እንደሌለ፣ ከአምላካችን ከኤሎሂም በቀር ከአምላካችን ከያህዌ በቀር አምላክ እንደሌለ ማሳያ ናቸው። እነዚህ አማልክት ናቸው የተመቱት ማለት ነው በእነዚህ በ10ሩ መቅሰፍቶች ውስጥ። እና የእነዚህ ሁሉ እንግዲህ ዋና የሆነው ፈርዖን አልለቅም የሚል መልስ ሰጠ። እግዚአብሔር በተከታታይ መቅሰፍቶችን ሲያደርግ እንመለከታለን። በዚህ ብቻ አላበቃም። እንግዲህ መቅሰፍቶቹ ሲብሱ እሱም ልቡ ሲደነድን በሌላ ጊዜ በምዕራፍ 8 ቁጥር 25 ላይ በምዕራፍ 8 ቁጥር 25 ላይ መከራው ሲበረታ ግብጽ በዝንብ መንጋ ስትመታ ያን ጊዜ ፈርዖን ሙሴንና አሮንን በመጥራት እንደዚህ አላቸው። ፈርዖንም ሙሴንና አሮንን ጠርቶ ምዕራፍ 8 ቁጥር 25 ላይ በአገሩ ውስጥ ለአምላካችሁ ሰው አላቸው። አሁን ጥያቄያቸው ህዝቡ ወጥቶ መሰዋት አለበት፣ ለእግዚአብሔር ይሰዋ፣ ለእግዚአብሔር በዓል ያድርግ ነው። የፈርዖን መልስ መጀመሪያ አልለቅም ነበር። ግን እግዚአብሔር ሰራዊቱን ሲልክ ግብጽ ስትጨነቅ ፈርዖን አሁን አንድ መፍትሄ አመጣ። አይ እዚሁ ይሰዉ፣ ህዝቡ የትም ሳይሄድ ግብጽ ውስጥ ለአምላካቸው ለእግዚአብሔር ይሰዉ ፈቅጃለሁ። አሁን መከራው ይቀራል፣ ባርነቱ ይቀራል፣ ግን እዚሁ ይሰዉ የሚል ነው። ሙሴ እንደዚህ አለው፣ ለእግዚአብሔር ለአምላካችን የግብፃውያንን ርኩሰት እንሰዋለንና እንዲህ ይደረግ ዘንድ አይገባም። እነሆ እኛ የግብፃውያንን ርኩሰት በፊታቸው ብንሰዋ አይወግሩንምን? እኛስ ለእግዚአብሔር ለአምላካችን እንሰዋ ዘንድ እንደሚያዘን የ3 ቀን መንገድ ወደ ምድረ በዳ እንሄዳለን አለ። አሁን አልተቀበሉትም። አልለቅም ብሎ ነበር። እንደገና ደግሞ እዚሁ ሀገር ግብፅ ውስጥ መስዋዕት አድርጉ፣ ለእግዚአብሔር በዓል አድርጉ ብሏል። ግን ቅድም ተነጋግረን ጨርሰናል። ግብፅ ሀገር ላይ በፈርዖን አገዛዝ ውስጥ ሰው በባርነት ቤት ውስጥ ሆኖ በምንም አይነት መልኩ በምንም አይነት ሁኔታ እግዚአብሔርን ማምለክ፣ ለእግዚአብሔር መገዛት፣ ደግሞም እግዚአብሔርን ማገልገል እንዴት ይችላል? የተያዘ የታሰረ ሕዝብ እግዚአብሔርን ማምለክ አይችልም። እግዚአብሔርን ለማምለክ መፈታት የመጀመሪያው ነው። ነፃ መውጣት የመጀመሪያው ነው። መሻገር የመጀመሪያው ነው። ከዛ በኋላ ነው ማምለክ ማገልገል የሚቻለው ማለት ነው። በእስራት ውስጥ ሆኖ አይገለገልም እግዚአብሔር። ስለዚህ እንደዚህ ያሉት አይሆንም አሉት። እንደገና ሌላ መፍትሄ አመጣ። ሶስተኛ፣ እሺ ግድ የለም ይሁን፣ የ3 ቀን መንገድ በምድረ በዳ ሳይሆን ርቃችሁ አትሂዱ። ምዕራፍ 8 ቁጥር 29 ላይ ማየት ትችላላችሁ። እንደዚህ አላቸው። ፈርዖንም ለእግዚአብሔር ለአምላካችሁ በምድረ በዳ ትሰዉ ዘንድ እለቃችኋለሁ፣ ነገር ግን ርቃችሁ አትሂዱ፣ ጸልዩልኝ አለ። ፈርዖን ይሄ ሶስተኛው መፍትሄ ነው። ሰው ግን ርቃችሁ አትሂዱ። ይህንንም በፍጹም ሊቀበሉት አልቻሉም። እንደውም ፈርዖን ልቡን አደነደነ። እነ ሙሴም ከፈርዖን ፊት ወጡ። ምክንያቱም አለቅም ብሎ ነበር። አሁን ደግሞ እዚሁ ሰው እያለ ነው። በዚህ ብቻ አላበቃም፣ ደግሞ ርቃችሁ አትሂዱ ብሏል። ከመከራው ጽናት የተነሳ ይለቃል። በግብፅ ውስጥ አምልኮም አገልግሎትም ለእግዚአብሔር መገዛትም የለም። ደግሞ እግዚአብሔር ሂዱ እስካለው ድረስ፣ ውጡ እስካለው ድረስ፣ ተሻገሩ እስካለው ድረስ ከግብፅ በመራቅ ነው እግዚአብሔር የሚመለከው። ከቀይ ባህር ማዶ ነው እግዚአብሔር የሚመለከው። በዚያ በባርነት ሀገር ደግሞ እዚያም ቀረብ ባለ ሁኔታ ውስጥ እግዚአብሔር አይመለክም፣ አይገለገልም። ተመልከቱ። አሁን እንደገና ሌላ መፍትሄ አመጣ። እግዚአብሔር መከራውን፣ ክንዱን፣ ጉልበቱን፣ ብርታቱን ማምጣት ቀጥሏል። በጣም ይገርመኛል። እኔ ይሄን በዚህ ክፍል ውስጥ ስታጠኑ ታያላችሁ። እግዚአብሔር ሰራዊት አለው፣ ፈርዖንም ሰራዊት አለው። የፈርዖን ሰራዊት ህዝቡን ያስጨንቃል። የእግዚአብሔር ሰራዊትም በግብፅ ላይ መጥቷል። የእግዚአብሔር ሰራዊት ስንል የታጠቁ መሳሪያ ያላቸው፣ ጦር መሳሪያ የያዙ ፈረሰኞች፣ ሰረገሎች ያሏቸው አይደሉም። የእግዚአብሔር ሰራዊት የእግዚአብሔር ፍጥረታት ናቸው። የእግዚአብሔር ፍጥረታት እንደ እግዚአብሔር ሰራዊት የእግዚአብሔርን ፈቃድ ለማስፈጸም ይላካሉ። ተፈጥሮ ይታዘዛል፣ ነፋስ ይታዘዛል፣ ፀሐይ ይታዘዛል፣ ጨረቃ ይታዘዛል፣ ከዋክብት ይታዘዛሉ፣ ወንዙ ይታዘዛል፣ ባህሩ ይታዘዛል። ለእግዚአብሔር ሰራዊቱ እነዚህ ናቸው። የእግዚአብሔር ሰራዊት የእግዚአብሔር ፍጥረታት ናቸው። በዚህ ክፍል ላይ እግዚአብሔር ሲዋጋ እግዚአብሔር በፍጥረቱ ነው ለፍጥረቱ የሚዋጋው። ይሄ የእግዚአብሔር ሉዓላዊ አሰራሩን እና በዓለም ሁሉ እርሱ ፈጣሪ መሆኑን በፈጠረው ላይ ደግሞ ባለቤትና ገዢ መሆኑን እንመለከታለን። እግዚአብሔር በፈጠራቸው ፍጥረት ላይ አዛዥ ነው። አንዱና ሌላውን ሂድ የማለት ስልጣንና መብት አለው እግዚአብሔር።
ፍጥረት የእሱ ናቸው፣ ከእርሱ ተገኝተዋል፣ እርሱም ያዛቸዋል፣ ለእርሱም ይታዘዛሉ፣ ፈቃዱንም ይፈጽማሉ። ፍጥረታት በሙሉ የእግዚአብሔር ናቸው። እነዚህ የእግዚአብሔር ሰራዊት በግብፃውያንና በፈርዖን ቤት ላይ መምጣት ጀምረዋል ማለት ነው። ፍጥረታት በሙሉ ይቀያየራሉ እና በዚህ ጊዜ ሲጨነቅ በምዕራፍ 10 ቁጥር 11 ላይ ሌላ መፍትሄ ፈርዖን ያመጣል። እንደዚህ ይላል። ክፍሉን ተከታትላችሁ አንብቡ። አንደኛው አልለቅም ነው ያለው። ሁለተኛው እዚሁ ሀገር ለእግዚአብሔር ሰው ነው የሚለው ግብፅ። ሶስተኛው ደግሞ እባካችሁ ርቃችሁ አትሂዱ ከግብፅ ነው የሚለው። አራተኛ ደግሞ ወንዶች ብቻ ይሂዱ ነው የሚለው። እና እስቲ እናንብበው ክፍሉን ራሱ ፈርዖን እንደሚናገር። ፈርዖንም ምዕራፍ 10 ቁጥር 10 ጀምሮ እናንተ ከልጆቻችሁ ጋር ስለቅ እግዚአብሔር ከእናንተ ጋር ይሁን፣ ነገር ግን ክፉ ነገር በፊታችሁ እንዲሆን ተመልከቱ። እንዲህ አይደለም፣ እናንተ ወንዶቹ ሂዱ፣ ይህን ፈልጋችኋልና እግዚአብሔርን አገልግሉ አላቸው። ፈርዖን ሙሴንና አሮንን ከእግዚአብሔር ፊት ከፈርዖን ፊት አባረሯቸው ይላል። እዚህ ጋር ደግሞ ሌላ አዛኝ መሳይ ሐሳብ አምጥቷል። ከፊት ለፊታችሁ አደጋ አለ የሚል፣ ከፊት ለፊታችሁ ችግር አለ፣ ወጥታችሁ የትም አትደርሱም፣ እዚያ በረሃ ነው የሚል፣ ሌላው ልባቸውን የሚያወርድ መፍትሄ ነው ይዞ የመጣው። ይሄም ብቻ ሳይሆን ደግሞ ሴቶቹ እና ሕፃናቱ ይቀመጡ፣ ወንዶቹ ብቻ ይሂዱ የሚል፣ ወንዶቹ ሄደው ይሰዉ፣ ወንዶቹ ሄደው ያገልግሉ፣ ወንዶቹ ሄደው እግዚአብሔርን ያምልኩ፣ ወንዶቹ ሄደው ለእግዚአብሔር ይገዙ፣ ሴቶቹና ሕፃናቱ ግን እዚሁ እኔ ዘንድ ይቆዩ፣ ግብጽ ይቆዩ፣ በፈርዖን አገዛዝ ስር ይቆዩ ነው የሚለው ማለት ነው። በጣም አስገራሚ ነው። ይሄኛውም ደግሞ አልተቀበሉትም። የእግዚአብሔርን ፈቃድ አይደለም። እግዚአብሔር አስቀድሞ ተናግሯቸዋል። ወንዶቻችሁ፣ ሴቶቻችሁ፣ ልጆቻችሁ፣ ከብቶቻችሁ፣ ንብረቶቻችሁን በሙሉ ነው ከግብፅ አወጣለሁ ያለው እግዚአብሔር። በግብፅ ውስጥም አይሆንም፣ ከግብፅ ፈቅ ብሎም አይሆንም፣ ወንዶቹ ብቻም አይሆንም። በዚህ አላበቃም። የፈርዖን ልብ ሲደነድን እነርሱም እምቢ ሲሉ እግዚአብሔር በምድሪቱ ላይ ጽኑ ጨለማ አመጣ። ሰው ከሰው ጋር፣ ወንድም ከወንድሙ ጋር፣ ወገን ከወገኑ ጋር መተያየት እስከሚያቆም ድረስ 3 ቀን ሙሉ ከስፍራው ማንም መንቀሳቀስ እስከማይችል ድረስ በግብፅ ጽኑ ጨለማ ወደቀ። እነዚህ መቅሰፍቶች በግብፃውያን ላይ ሲመጡ በጣም አስገራሚው ነገር የእግዚአብሔር ሕዝብ የተባለው እስራኤል፣ እግዚአብሔር የበኩር ልጄ ነው ያለው እስራኤል፣ ለምሳሌ ጨለማው በሆነ ሰዓት እነሱ ሰፈር ብርሃን ነው። ውሃው ደም በሆነበት ሰዓት በግብፅ እነሱ የሚጠጡት ንጹህ ውሃ ነው። በረዶ በግብፅ ላይ በመጣ ሰዓት እነሱ ጋር ንጹህ ነው፣ ይከለላሉ፣ ይጠበቃሉ ማለት ነው። ይሄ በጣም አስገራሚ ነው። እግዚአብሔር እውነትም እንባቸውን፣ እውነትም ጩኸታቸውን፣ እውነትም ለቅሷቸውን፣ ግፍ በእነሱ ላይ የተፈጸመውን ግፍ፣ ያጡትን ፍትህ በእውነትም እግዚአብሔር ተመልክቷል። ፈራጅ ዳኛ ሆኖ ነው እግዚአብሔር የተገለጠው በዚህ ማለት ነው። በዚህ ጊዜ መጨረሻ አንድ ሐሳብ አመጣ። በምዕራፍ 10 ቁጥር 24 ላይ ታነባላችሁ። እንደዚህ አላቸው፣ ለእስራኤል ልጆች ሁሉ ግን በተቀመጡበት ስፍራ ብርሃን በራላቸው ካለ በኋላ ፈርዖንም ሙሴን ጠርቶ ሂዱ እግዚአብሔርን አገልግሉ፣ ነገር ግን በጎቻችሁንና ከብቶቻችሁን ተዉ፣ ልጆቻችሁ ደግሞ ከእናንተ ጋር ይሂዱ አለ። ይሄ የመጨረሻው መፍትሄ ነው። እንደዚህም አይሆንም። ስለዚህ የዘጸአትን መጽሐፍ ስናጠና እግዚአብሔር ሕዝቡ የኔ ነው እና ሕዝቡን እቤዣዋለሁ፣ ሕዝቡን አሻግረዋለሁ፣ ሕዝቡን ነፃ አወጣዋለሁ፣ ሕዝቡ አገር አለው፣ ሕዝቡ ርስት አለው፣ ሕዝቡ ምድር አለው፣ ሕዝቡ ኪዳን አለው ነው የሚለው እግዚአብሔር። ፈርዖን ደግሞ ሕዝቡን አልለቅም ነው የሚለው። መከራ ሲበዛበት ደግሞ አይ እዚሁ ሰው ይላል፣ አትውጡ ይላል፣ አትሻገሩ ይላል። ደግሞ የእግዚአብሔር ክንድ በእሱ ላይ በበረታ ሰዓት ርቃችሁ አትሂዱ ይላል። ወንዶቻችሁ ብቻ ይሂዱ፣ ሴቶች ሕፃናት እዚሁ ይቀመጡ፣ ለእናንተ አዝንላችኋለሁ ይላል። በመጨረሻው ደግሞ እስቲ ሁላችሁም ሂዱ፣ ከብቶቻችሁ ብቻ ይቀመጡ ይላል። እነዚህ ሁሉ የእግዚአብሔርን ሕዝብ ከመውጣት የሚያዘገዩ ናቸው። የእግዚአብሔር ዓላማ በእንዲህ አይነት ሁኔታ አይፈጸምም እንደምናየው ማለት ነው። ሕዝቡ ሙሉ በሙሉ ከግብፅ ነፃ መውጣት አለበት። እግዚአብሔር ለአብርሃም፣ ለይስሐቅ፣ ለያዕቆብ የማለው መሐላ ይፈጸማል። በዘፍጥረት ምዕራፍ 15 ላይ እንዳየነው ይሄ ታሪክ ከመፈጸሙ ከ500 ዓመታት በላይ በሆነ ጊዜ ውስጥ እግዚአብሔር አስቀድሞ ነግሮታል። ሕዝብ ካንተ የሚወለደው ዘር ይበዛል፣ ሕዝብ ይሆናል፣ ያንተ ባልሆነ ምድሩ ባልሆነ ሀገር ላይ በባርነት ይቀመጣል፣ ከዚያም በብዙ ከብት ይወጣሉ ብሎ እግዚአብሔር ተናግሯል። ዘፍጥረት 15 ላይ እንዳነበብነው ማለት ነው። ያ መፈጸም አለበት። ደግሞም በግብፅ እግዚአብሔር አይመለክም። እግዚአብሔር የሚመለከው እግዚአብሔር ለነሱ በሰጠው ስፍራ ውስጥ ነው። ለእግዚአብሔር የሚገዙት ለእግዚአብሔር በሆነ ስፍራ ላይ ነው። እግዚአብሔር ሕዝብ ስፍራ፣ ቦታ በዚያ አዘጋጅቶላቸዋል። ስለዚህ ወደዚያ መውጣት አለባቸው። ፈርዖን ግን አልለቅም ብሏል። የተወደዳችሁ የእግዚአብሔር ቤተሰቦች የኦሪት ዘጸአትን መጽሐፍ በማጥናት ላይ በመዳሰስ ላይ እንገኛለን። ይኸውም ዘመነ ሕግ ነው። በዘመነ ሕግ አራት መጽሐፎች እንዳስሳለን። ዘጸአት፣ ዘሌዋውያን፣ ዘሁልቅና ዘዳግም። እንግዲህ የመጀመሪያውን የዘጸአትን መጽሐፍ ዳሰሳ እያደረግን ምዕራፍ 10 ላይ ደርሰናል። እስካሁን ድረስ እንደተመለከትነው እግዚአብሔር ሕዝቡን ለመቤዠት ከፈርዖን ጋር ትግል ጀምሯል። ፈርዖን ሕዝቡን ላለመልቀቅ በርካታ ምክንያቶችን አቅርቧል። እግዚአብሔር ደግሞ ልዩ ልዩ መቅሰፍቶችን በእሱ ላይ በማድረግ ሕዝቡን ነፃ ለማውጣት እግዚአብሔር ወስኗል፣ ወርዷል። ምክንያቱ ደግሞ ሕዝቡ በእግዚአብሔር ይፈለጋል። ሕዝቡ የእግዚአብሔር ነው። እግዚአብሔር ሕዝቤ ብሎታል። ሕዝቤ ያለውን ደግሞ ለማዳን እግዚአብሔር ተነስቷል። ሕዝቡ እግዚአብሔርን እንዲያገለግል፣ እግዚአብሔርን እንዲያመልክ እና ለእግዚአብሔር እንዲገዛ በእግዚአብሔር ተፈልጓል። እግዚአብሔር ሊቤዠው ስለዚህ ሕዝብ ተነስቷል። እስቲ እነዚህን 10 መቅሰፍቶች በፈርዖን ላይ የወረዱትን ለማየት እንሞክር። ባጭሩ የመጀመሪያው መቅሰፍት በግብፅ የሚገኘው ውሃ ሁሉ ወደ ደም መለወጡ ነው። በዘጸአት ምዕራፍ 7 ቁጥር 14 እስከ 25 ላይ በስክሪኑ ላይ መከታተል ትችላላችሁ፣ ማስታወሻ ለመያዝ የምትሞክሩ። በእርግጥ መጽሐፍ ቅዱስን ስታነቡ ተቀምጠዋል። የውሃ ወደ ደም መለወጥ ነው። ዘጸአት 7 14 እስከ 25 ላይ ማለት ነው። ይሄም በግብፅ የአባይ ወንዝ አምላክ በመባል የሚታወቀውን ጣዖት እግዚአብሔር የመታበት አይነተኛ ምክንያት ነው። በዚያ የሚገኝ የአባይ ወንዝ እና ከዚያም የተቀዳ ውሃ በየቤቱ የሚገኘው ሁሉ በአጠቃላይ ወደ ደም ነው የተለወጠው ማለት ነው። እግዚአብሔር በሕዝቡ መካከል በባህሪያቸው አማልክት ያልሆኑትን ጣዖታት በዚያም ላይ የሚሰሩትን መናፍስት እግዚአብሔር እንዴት እንደመታ እንዳዋረዳቸውና በሰማይና በምድር ብቸኛ አምላክ እርሱ መሆኑን እግዚአብሔር እንዴት እንደገለጠ ተመልከቱ። በዚያ የሚመለከውን የአባይ ወንዝ አምላክ የሚባለውን በዚያ ተሸንፏል። ሁለተኛው ምድሪቱ በጓጉንቸር ተመታች። ዘጸአት 8 1 እስከ 15 ላይ ይህንን ታሪክ ማየት ትችላላችሁ። ያውም እንደ ጊንጥ መሳይ ነገሮች ናቸው። እነዚህ በዚያ የሚመለኩ ናቸው። በጊንጥ ቅርጽ የተሰሩ አማልክት አሏቸው። በነዛ ምድሪቱን እግዚአብሔር እንድትመታ አድርጓል። በዚህም የጊንጥ አምላክ የጓጉንቸሮች አምላክ እንዲመታ እግዚአብሔር አድርጓል። ሶስተኛው የምድሩ ትቢያ ወደ ቅማል ተለወጠ። ሙሴ የምድሪቱን አፈር ዘግኖ በበተነ ሰዓት በግብፃውያን ሁሉ ላይ በቤቶቻቸው፣ በከብቶቻቸው፣ በንብረቶቻቸው፣ በዕቃዎቻቸው ሁሉ ላይ ቅማል ወጥቶባቸዋል እና ያ አፈሩ ነው የተለወጠባቸው ማለት ነው። አፈሩን እግዚአብሔር ለወጠባቸው። በሰማይ በምድር ብቸኛ አምላክ እርሱ ብቻ ነው። ስለዚህ ግብፃውያን በዚህ ምክንያት አምልኮ መፈጸም እንዳይችሉ አደረጋቸው ማለት ነው። ግብፃውያን ማምለክ እንዳይችሉ በሃይማኖታዊ ስርዓት ያልነጹ አደረጋቸው። ይሄ ነገር በእነሱ ላይ እንዲህ ባለ ሁኔታ አማልክቶቻቸው ፊት ሆነው የሚያቀርቡትን አምልኮ፣ የሚያቀርቡትን ስግደት፣ የሚያቀርቡትን ጸሎት በሙሉ እንዳይሆን እግዚአብሔር አደረገው። አራተኛ ምድሪቱ በዝንብ ተወረረች። ይሄም ዘጸአት 8 20 እስከ 32 ላይ ማንበብ ትችላላችሁ። ይሄ አራተኛው መቅሰፍት ነው በግብፅ የወረደው። ህዝቡን ለመቤዠት ፈርዖን አልለቅም ባለው ላይ፣ ህዝቡን አልለቅም ባለው ላይ፣ በህዝቡ ላይ ከፍ ከፍ ባለው ላይ፣ የእግዚአብሔርን ህዝብ ለመልቀቅ ፈቃደኛ ባልሆነው ላይ የመጣበት መቅሰፍት ነው። በዚህም አልለቀቀም። እነዚህ የፀሐይ አማልክቶች ናቸው፣ በዚያ በግብፅ የሚመለኩ ማለት ነው። እነዚህን የፀሐይ አማልክቶች እግዚአብሔር መጥቷቸዋል። አምስተኛው በከብቶች በሙሉ በህመም ተመተው ሞቱ። ከብቶች በሙሉ ሞቱ። ዘጸአት እዚያው 9 1 እስከ 7 ላይ፣ በዘጸአት 9 1 እስከ 7 ላይ ማየት ትችላላችሁ። በዚያም የኮርማ አምላክ ብለው የሚያመልኩት አምላክ አለ። ያ አምላክ ነው በእግዚአብሔር የተሸነፈው ማለት ነው። በዚያ የሚገኙ ከብቶች በሙሉ እንዲሞቱ እግዚአብሔር አደረገ። ስድስተኛው በሰውና በእንስሳ ላይ ቁስል እንዲወጣባቸው ሆነ። በዘጸአት 9 18 እስከ 12 ድረስ ማለት ነው። ስለዚህ የግብፃውያን አማልክት የሚያመልኳቸውን ግብፃውያንን መጠበቅ ፈጽመው አልቻሉም። አማልክቶቻቸው ተንኮታኮቱ። በሰባተኛ ላይ በረዶና እሳት ከሰማይ ወረደ እና በዚያም ስለ አየር የሚያመልኩት አምላክ ተሸነፈ። በዘጸአት ምዕራፍ 9 ቁጥር 13 እስከ 35 ላይ ይሄንን ሰባተኛውን መቅሰፍት ማየት ትችላላችሁ።
ስምንተኛው አንበጦች መጥተው የተረፈውን ሰብል በሙሉ አጠፉ። ከበረዶ እና ከእሳት የተረፈውን በአጠቃላይ አጠፉት። አንበጣዎች እንደ መቅሰፍት ሆነው በዚያ ተለቀቁባቸው። ይሄንንም በዘጸአት 10 ላይ ማየት ትችላላችሁ፣ ከ1 እስከ 20 ላይ ማለት ነው። ሰብልን የሚጠብቅ አምላክ ያመልካሉ። ለሰብል አምላክ አለው ብለው፣ አዝመራውን መልካም የሚያደርግ ጎተራውን የሚሞላ አምላክ አለ ብለው ያመልካሉ። እግዚአብሔር ደግሞ ያንን አምላክ በግብፃውያን መካከል አዋርዶ ሰብሉን በሙሉ አንበጣዎች በመምጣት አጠፋቸው። እነዚህ ሁሉ ፈርዖን ላይ የሚደረጉ በግብፃውያን ላይ የሚደረጉ መቅሰፍቶች የእግዚአብሔር ሕዝብ እንዲለቀቅ የተዘረጋ የእግዚአብሔር ክንድ ነበረ። ዘጠነኛ ምድሪቱ በጨለማ ተዋጠች። ቅድም እንዳየነው ለ3 ቀን ጽኑ ጨለማ ሆነ። ማንም ማንንም ማየት አይችልም። ሰው ከተቀመጠበት አልተነሳም። በዘጸአት 10 ቁጥር ምዕራፍ 10 ቁጥር 21 እስከ 27 ላይ ማየት ትችላላችሁ። የፀሐይ የጨረቃ አማልክት በዚያ ተመቱ። እነዚህ ስያሜዎች አሏቸው በግብጽ ማለት ነው። የጨረቃ አምላክ፣ የፀሐይ አምላክ፣ ከብቶችን የሚጠብቅ አምላክ፣ የአየር አማልክት፣ ደግሞ አዝመራን የሚጠብቁ አማልክት፣ የአባይ ወንዝ አምላክ፣ እነዚህ በሙሉ እግዚአብሔር አሳፈራቸው። አማልክት እንዳልሆኑ ተገለጡ። የታመኑባቸው በሙሉ አፈሩ። እነዚህ ሁሉ 9 ናቸው። እንግዲህ 10ኛው አሁን ዛሬ አናየውም። 10ኛውና የመጨረሻው የወንድ በኩር መሞት ነው። ከፈርዖን ልጅ ጀምሮ በግብፃውያን በኩር የሆነ በሙሉ የሚገደልበት ማለት ነው። ምክንያቱም የፈርዖኖች የበኩር ልጅ እንደ አምላክ የሚታዩበት ሁኔታ ስለነበረ በዚያን ዘመን እግዚአብሔር ደግሞ የመጨረሻውን መቅሰፍት በማድረግ ሕዝቡን ነፃ ያወጣል። በጣም አስገራሚው ነገር በሐዲስ ኪዳንም ለምንማረው ትምህርት በጣም ወሳኝ ምሳሌና ጥላ የሚሆነው በዚያን ዘመን በእነዚህ መቅሰፍቶች ግን ፈርዖን አልለቀቀም። ፈርዖን በእነዚህ መቅሰፍቶች ማለት ውሃው ወደ ደም ሲቀየር፣ ጓጉንቸሮች ምድሪቱን ሲመቱ፣ ምድሪቱ በቅማል ስትወረር፣ ዝንቦች በምድሪቱ ላይ ሲሞሉ፣ ከብቶች በህመም ሲሞቱ ፈርዖን አይለቅም። እሳትና በረዶ ከሰማይ ሲወርድ ፈርዖን አይለቅም። ሰብሎቹን በሙሉ በአንበጣ ሲጠፋ ፈርዖን ህዝቡን ለመልቀቅ ፈቃደኛ አይደለም። ምድሪቱ በታላቅ ጨለማ ስትመታ ፈርዖን ህዝቡን አልለቅም ነው ያለው። የተለያየ ምክንያት ቅድም ያየናቸውን 5 ምክንያቶች እየደረደረ ማለት ነው። ህዝቡን ነፃ የሚያላቅቅ አንድ መቅሰፍት ገና ይቀራል። በዛ አማካኝነት ህዝቡ ነፃ ይወጣል። ያ የመጨረሻውን በግብፃውያን ላይ የወረደውን መቅሰፍት ደግሞ ለእግዚአብሔር ልጆች መውጣት፣ ለእስራኤላውያን ነፃ መውጣት ዋና የሆነውን የኦሪት ዘጸአት ማዕከል የሆነውን ያንን ክፍል ደግሞ በሚቀጥለው ጊዜ ስንገናኝ ከዚያ በመጀመር የኦሪት ዘጸአት ዳሰሳችንን ወደፊት እንቀጥላለን። የምንገኘው ዘመነ ሕግ ብለን በከፈልነው ዘመን ላይ የሚገኙትን 4 መጻሕፍት በመዳሰስ ላይ ነው የምንገኘው። ለዛሬ እንግዲህ እግዚአብሔር ህዝቡ የጠራበትን ዋነኛ ዓላማ፣ ፈርዖን ህዝቡን ላለመልቀቅ ያቀረባቸውን ምክንያቶች፣ እግዚአብሔር በፈርዖን ላይ የዘረጋውን ጽኑ የሆነውን የእግዚአብሔርን ክንድ ለማየት ሞክረናል። የረዳን ያገዘን የአባቶቻችን አምላክ የጌታችን የኢየሱስ ክርስቶስ አባት እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። መጽሐፍ ቅዱሳችሁን አንብቡ፣ መጽሐፍ ቅዱሳችሁን አጥኑ። መጽሐፍ ቅዱስ የእግዚአብሔር ቃል ነው። ሕይወት ያለበት መጽሐፍ ነው። በመጽሐፍ ቅዱስ ካልሆነ በስተቀር እግዚአብሔር ሊታወቅ አይችልም። ከየትኛውም የሃይማኖት ድርሰት የሚበልጥ ነው። በትክክል ከእግዚአብሔር ጋር ልንገናኝበት እንችላለን። ይልቁንም ደግሞ ጌታችንን አምላካችንን መድኃኒታችንን ኢየሱስ ክርስቶስን በየቀኑ ለማግኘት ከፈለግን በየቀኑ ከእግዚአብሔር ቃል ጋር ያለንን ግንኙነት ማሳደግ ይኖርብናል። ያስተማረን አምላክ ለዘላለም የተባረከ ይሁን። የእግዚአብሔር ሰላም በያላችሁበት ስፍራ ይሁን። እግዚአብሔር ይባርካችሁ። ወስብሐት ለእግዚአብሔር።